ሁላችንም በደንብ እንድናየው የምፈልገው ምንድን ነው? ስንት ጣት አለ? አሁን እቺ ጣት ስንት ናት?
አንድ።
አንድ ጣት ናት። ስንት መዳፍ አላት?
አንድ ነው።
አንድ መዳፍ ላይ የተቀመጠች ናት ማለት ነው። ስንት ክፍል አላት?
ሶስት።
ስንት ጥፍር አላት?
አንድ።
ጥፍሩ ከየት ብቻ ነው? ስለዚህ አንደኛዋ ላይ ነው ያለችው።
አንደኛዋ ላይ።
እንግዲህ እንድናየው ፈልጌ ነው። ስለዚህ በኖረችበት ዘመን ስንት ናት? ሶስት ናት። በኖረችበት ዘመን ሶስትነቷ በስንትነት አይጠቀለልም? በአንድነት። አንድነቷ ደግሞ በሶስትነት አይከፈልም። ስለዚህ ሶስት እንደሆነች አንድ ናት፣ አንድ እንደሆነች ሶስት ናት። ጥፍር ስለተጨመረባት አራት አይደለች። በደንብ እንድናየው የፈለግኩት ማለት ነው። ለምሳሌ እግዚአብሔር ወልድ ስጋን ተዋህዷል። እግዚአብሔር ወልድ ስጋን ስለተዋሃደ ስጋ ለቃል ሁለተኛ፣ ለስላሴ አራተኛ አልሆነም። ለቃል ለምሳሌ እዚችኛዋ ላይኛዋ ላይ ስለተቀመጠች፣ ላይኛዋ ክርክር ላይ ወይም ላይኛዋ ክፍል ላይ ስላለች የላይኛዋ ከአንድ ክፍልነቷ ወጥታ ሁለት ክፍል አልሆነችም። ይቺ ጥፍር የተቀመጠችበት በኖረችበት ዘመን ሁሉ ከአንደኛው አጽቅ ላይ ነው። በኖረችበት ዘመን ሁሉ ሶስት ክፍል አላት። በኖረችበት ዘመን ሁሉ ሶስትነቷ በአንድነት ሳይጠቀለል አንድነቷ በሶስትነት ሳይከፈል ትኖራለች። ስለዚህ እግዚአብሔር ወልድ ሰው ሆነ ስንል ተለወጠ ሳይሆን ስጋን ተዋሃደ አለ። ስጋን በተዋሃደ ጊዜ ስጋ ለስላሴ አራተኛ ለቃል ሁለተኛ አልሆነም። ለምን ካለ ያንተ ጣት እንኳን በኖረችበት ዘመን ሶስት ክፍል አላት። በኖረችበት ዘመን አንድ መንበር አለ፣ አንድ መዳፍ አላት። ለስላሴ አንድ ግዛት አላቸው። ለስላሴ አንድ ኃይል አላቸው። ለምሳሌ አሐቲ መንበር ወአሐቲ ስልጣን ወአሐቲ ኃይል ነው የምንለው። አንድ መንበር፣ አንድ ስልጣን፣ አንድ አገዛዝ፣ አንድ ጌትነት፣ አንድ እበይ፣ እንዲህ ይህ ሁሉ የስላሴ የአንድነታቸው መገለጫ ነው። በኖረችበት ዘመን አንድ መንበር አላት። በኖረችበት ዘመን ሶስት ክፍል አላት። ስላሴ በአካል ሶስት ናቸው። በኖረችበት ዘመን ደግሞ ስጋን የተዋሃደ ወልድ ብቻ ነው። ይቺ ጥፍር በኖረችበት ዘመን የምትኖረው ከአንደኛው ክፍል ላይ እንደሆነ ስጋን በተለየ አካሉ የተዋሃደ ሰው የሆነ እግዚአብሔር ወልድ ነው ማለት ነው።